ሴት ከወንድ ናት እንጂ ወንድ ከሴት አይደለም። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 8። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱ መከናነብ አይገባውም። ሴት ግን የወንድ ክብር ናት። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 7። በማስተዋል ከሚስቶቻችሁ ጋር አብራችሁ ኑሩ፣ ጸሎታችሁም ደግሞ እንዳይከለከል አብረውም ደግሞ የሕይወት ጸጋን እንዲወርሱ አድርጋችሁ ለሚስቶቻችሁም አክብሯቸው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። ልባም ሴት ማን ሊያገኛት ይችላል? ዋጋዋም ከቀይ ዕንቁ እጅግ ይበልጣል። የባሏም ልብ ይታመንላታል፣ ምርኮውም አይጎድልባትም። ዕድሜዋን ሙሉ መልካም ታደርጋለች፣ ክፉም አታደርግም። ምሳሌ 31 ቁጥር 10 እስከ 12። ማንም የገዛ ሥጋውን የሚጠላ የለምና እያንዳንዱ የገዛ ሚስቱንም ያከብራል። ኤፌሶን ምዕራፍ 5 ቁጥር 30። ሞገስ ያላት ሴት ክብርንም ታገኛለች፣ ሀኬተኞችንም ሀብትንም ያገኛሉ። ምሳሌ ምዕራፍ 11 ቁጥር 16። ቤትና ባለጠግነት ከአባቶቿ ዘንድ ይወርሳሉ። አስተዋይ ሚስት ግን ከእግዚአብሔር ናት። ምሳሌ ምዕራፍ 19 ቁጥር 14። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ምሳሌ 31 ቁጥር 30። ባልና ሚስት ሁለቱም አንድ ሥጋ ናቸው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። ዘፍጥረት ምዕራፍ 2 ቁጥር 24። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ማቴዎስ ምዕራፍ 19 ቁጥር 5። ስለዚህ ሰው የአባቱንና የእናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ይሆናሉ። ኤፌሶን ምዕራፍ 5 ቁጥር 31። ነገር ግን በጌታ ዘንድ ሴት ያለ ወንድ፣ ወንድም ያለ ሴት አይሆንም። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 11። ሚስት በገዛ ሥጋዋ ላይ ስልጣን የላትም፣ ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ሥጋው ላይም ስልጣን የለውም፣ ስልጣኑ ለሚስቱ ነው እንጂ። አንደኛ ቆሮንጦስ ምዕራፍ 7 ቁጥር 4። ስለዚህ አንድ ሥጋ ናቸው እንጂ ወደፊትም ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። ማቴዎስ ምዕራፍ 19 ቁጥር 6። ሴት ልጅ መሸፋፈን አለባት። ከባሏ ጋርም በአንድነት ለጸሎት አብረው መጸለይ አለባቸው። እንዲሁም ደግሞ ሴቶች በሚገባ ልብስም ከእፍረትና ራሳቸውን ከመግዛት ጋራም ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሸሩባና በወርቅም ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስም አይሸለሙም። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ከቁጥር 9 እስከ ቁጥር 10። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ምሳሌ ምዕራፍ 31 ቁጥር 30። ራሷን ሳትሸፍን ግን የምትጸልይ ትንቢትን የምትናገር ሴት ግን ሁሉ ራሷን ታዋርዳለች፣ እንደተላጨ ያህልም አንድ ነውና። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 5። ለእናንተም ጠጉርንም በመሸፈን ወርቅንም በማንጠልጠል ወይም ልብስን በመጎናጸፍ በውጭ ሆኖ ሽልማትንም አይሆንላችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር ቁጥር 3። ለጸሎት ትተጉ ዘንድም ተስማምታችሁ ለጊዜ ካልሆነ በቀረ እርስ በርሳችሁ አትከላከሉ። ራሳችሁን ስለ አለመግዛትም ሰይጣንም እንዳይፈታተናችሁ ደግሞ አብራችሁ ሁኑ። አንደኛ ቆሮንጦስ ምዕራፍ 7 ቁጥር 5። እንዲሁም ሚስት ደግሞ ለባሏ ታዛዥም እንድትሆን ቅዱስ ቃሉንም ያበረታል። ዳሩ ግን ቤተ ክርስቲያንም ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉም ለባሎቹ ይገዙ። ኤፌሶን ምዕራፍ 5 ቁጥር 24። ፍቃድሽንም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። ዘፍጥረት ምዕራፍ 3 ቁጥር 16። እንዲሁም በቀድሞው ዘመንም የእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶችም ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና፣ እንዲሁም ሳራ ለአብርሃም ጌታዬ ብላ እየጠራችው ታዘዘችለት። እናንተም የሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆችዋ ናቸው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 5 እስከ ቁጥር 6። ለምን ሴት ልጅ ለባሏ እንድትገዛ ተፈቀደ? ሴት ግን በግዛት ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥንም አልፈቅድም። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶችም ደግሞ በሁሉም ለባሎቻቸው ይገዙ። ኤፌሶን ምዕራፍ 5 ከቁጥር 24። እንደዚህም ያሉትም ጥቅስ በማንሳት ለሴት ልጅም መጽሐፍ ቅዱስ ዝቅ እንደሚያደርጋት አድርገው ይመለከታሉ። የዚህ ምስጢር ግን ሴት በመጀመሪያ ለወንድ ረዳት፣ አገልጋይ፣ ታዛዥ እንድትሆን ነው የተፈጠረችው። ዘፍጥረት ምዕራፍ 2 ቁጥር 23። ልታስተምር ወይም በወንድ ላይ ልትሰለጥን አይገባም ማለቱ ልታስተምር የሚለው በጉባኤ በካህናት በሕዝቡ መካከል ሴት ተነስታ እንድታስተምርም ነውር ስለሚሆንባት ነው። ለምን በወንድ ላይ ልትሰለጥን አይገባትም አለ? መልሱ እዛው እናገኘዋለን። ከእርሷ ቀድሞ አዳም ስለተፈጠረ እርሷ ደግሞ ከእርሱ ጎን ላይ ስለተፈጠረች ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 13፣ ዘፍጥረት ምዕራፍ 2 ቁጥር 7፣ አንደኛ ቆሮንጦስ ምዕራፍ 11 ቁጥር 8። ሴትስ ለባሏ ትገዛ ማለቱ ሁለቱም በፍቅር ወንዱም እንደራሱ አድርጎ ሲወዳት ሴቲቱም ከእራሷ መውደድም የተነሳ ልትታዘዘው ልትገዛው ስለሚገባ ነው እንጂ ወንድ በጥላቻና በግድ ለሚስቱ እንደሚገዛ እንዳልሆነ ግልጥ ነው። ማለት ልክ እንደ አብርሃምና ሳራ በፍቅር በእግዚአብሔር ፊት ሆነው ራሱ አብርሃምም ለሳራ የምትነግረውንም ቃል ይሰማትና ይታዘዛት እንደነበረ ይነገረናል። ዘፍጥረት ምዕራፍ 16 ከቁጥር 3 21 እንዲሁም 12። እርሷ ሳራ ለአብርሃም ታዛዥ ጌታዬ ብላ እየጠራችው እንደምታከብረው እንደምትገዛለት ቅዱስ መጽሐፍም ይነግረናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 6። ባልም ለሚስቱ የሚገባትን ሁሉ ያደርግላት፣ እንዲሁም ሚስት ለባሏ ደግሞ እንደዚሁ ታደርግለት። አንደኛ ቆሮንጦስ ምዕራፍ 7 ከቁጥር 2።
በዚህ መሰረት ነው ሚስት ለባሏ በእግዚአብሔር ፊት ሆና ለባሏ እንድትታዘዝ የፈቀደው። ከሁለቱ መዋደድም የተነሳ ሴቲቱም ለባሏ እንድትታዘዝ ባሏም ለሚስቱ ክርስቶስ ለቤተ ክርስቲያን ከመጠን በላይ እንደሚወዳት ባልም ለሚስቱ እንደዚሁ አድርጎ እንዲወዳት ስለ ሚስቱ ሲልም ራሱን አሳልፎ እስከ መስጠት ድረስም እንዲያፈቅራት የተፈቀደው። ኤፌሶን ምዕራፍ 5 ቁጥር 25። ወንድ ደግሞ ሚስት ካገባ ከደረሰባትም በኋላ በእርሷ ላይ ምንም ክፉ ነገር እንዳያስብባትም እንዳይጠላትም። ዘዳግም ምዕራፍ 22 ከቁጥር 13 እስከ ቁጥር 16። ሚስት በገዛ ስጋዋ ላይም ስልጣን የላትም፣ ስልጣኑም ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይም ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። አንደኛ ቆሮንጦስ ምዕራፍ 7 ቁጥር 4። ስለዚህ ሴትን ከመላእክት የተነሳ በራሷ ስልጣንም ሊኖራት ይገባል። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 10። ነገር ግን በጌታ ዘንድ ሴት ያለ ወንድ፣ ወንድ ያለ ሴት አይሆንም። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 11። ይህንን ምስጢር እንዴት ታላቅ ነው! እኔ ግን ይህንን ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ። ወደ ኤፌሶንም ሰዎችም ምዕራፍ 5 ቁጥር 32። ሴት ከወንድ እንደሆነች እንዲሁም ወንድ ደግሞ ከሴት ነውና ሁሉም ከእግዚአብሔር ነው። አንደኛ ቆሮንጦስ ምዕራፍ 11 ከቁጥር 12። ምስጋና ይሁን ለእግዚአብሔር፣ ምስጋና ይሁን ለእግዚአብሔር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች፣ ለያሬድ ዩቲዩብ ቻናል አዲስ ከሆናችሁ የያሬድ ዩቲዩብ ቻናልን subscribe በማድረግ እንዲሁም ሀሳብ አስተያየታችሁም በ box ሳጥን መስጫ ውስጥ አስቀምጡልን። እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ሰላም ጤና ተመኘንላችሁ። ቀናችሁ መልካም ብሩህ ይሁንላችሁ። እግዚአብሔር ከፊታችሁ ይቅደምላችሁ፣ ክፉን ያርቅላችሁ፣ መልካምን ያቅርብላችሁ። መልካም ቀን።